እንግዲህ ብዙም አላውቅም እና ባዳመጣችሁት ላይ ወደ እውነት ወደ ሰላም ነው የሚጠራው። እስላም ምንድን ነው የሚለው ሁላችንም እናጥራ። ይህ የምትመለከቱት ከፈጣሪያችን ከአምላካችን የወረደ የፈጣሪያችን ቃል ነው። ይህ ቁርአን ይባላል። ይህንን እውነታ እዚህ ላይ የያዘው እውነታ ሳናውቅ፣ ይህን ቁርአን ከአምላካችን የመጣልንን ደብዳቤ ሳንረዳ ሞት እንዳይቀድመን እዚህ ቁርአን ላይ አምላካችን ራሱን ሲያስተዋውቅ ምን ይላል? ምዕራፍ 112 ላይ ምን ይላል? ቁል ሁወ አላሁ አሐድ። ሙሐመድ ወይ ብለህ በላቸው አምላካችሁ ፈጣሪያችሁ አንድ አምላክ ነው ይላል። አምላክ ሁለት ሶስት አራት አይደለም። አምላክ የተባበሩት አይደለም። ሰማያትንና ምድርን የፈጠረ አምላክ አንድ አምላክ ነው ይላል። ይህ የፈጣሪያችን ቃል ነው የሚናገረው። አምላካችን አላሁ ሰመድ የፍጡራን ሁሉ መጠጊያ ነው። እሱ ወደ ፍጡራን አይጠጋም፣ ወደ ፍጡራን አይሸሸግም። ፍጡራንን እርዱኝ አግዙኝ የሚል አምላክ የለንም። አምላካችን የፍጡራን ሁሉ መጠጊያ ነው። ቀጥለው ሶስተኛው አንቀጽ ምን ይላል? ለም የሊድ ወለም ይውለድ። አምላካችን ያልወለደና ያልተወለደ እንደሆነ ይገልጻል። ወገኖች፣ ህዝቦች፣ አምላክ የመወለድ ባህሪ የለውም። የሰው ልጆች ተሳሳቱ። የሰው ልጆች አምላክ ላይ ቀጠፉ። ምን በማለት? አምላክ ወልደዋል ተወልደዋል አሉ። ወገኖች፣ ህዝቦች፣ አምላካችን እኔ አልተወለድኩም አልወለድኩም ይለናል። መውለድ መወለድ የአምላክ ባህሪ አይደለም ወገኖች፣ ንስሐ እንግባ። አምላካችን አልወለደም አልተወለደም። ምን ይላል በሌላ ቁርአን አንቀጽ? ወቃሉ እተኸዘ ረሕማን ወለዳ፣ አምላክ ልጅን ያዘ ወለደ አሉ። ለቀድ ጂእቱም ሸይአን ኢዳ ይላል። በእርግጥ ከባድና መጥፎን ንግግር ተናገራችሁ። ለአምላክ የሚገባ ባህሪ አይደለም። መውለድ መወለድ የአምላክ ባህሪ አይደለም። ተካዱ ሰማዋቱ፣ ሰማያትንና ምድር ሊሰነጣጠቁ ቀረቡ፣ ጋራዎች ተንደው ሊወድቁ ቀረቡ ይለናል። ስለዚህ ወገኖች፣ ህዝቦች፣ ንስሐ እንግባ። እስላም የምትወዱት የአብርሃም ሃይማኖት ነው። እስላም የዳዊት ሃይማኖት ነው። እስላም የሰለሞን ሃይማኖት ነው። እስላም የአልመሲህ የኢሳ ወይም በግሪኮች አጠራር የክርስቶስ ሃይማኖት ነው። ሁሉም ነቢያት የተጣሩት ምንድን ነው? አንድ ፈጣሪን አንድ አምላክን በብቸኝነት አምልኩ ነው። ስለዚህ ወገኖቼ ወደ አብርሃም ሃይማኖት እንመለስ፣ ወደ ሙሳ ሃይማኖት እንመለስ፣ ወደ አዳም ሃይማኖት እንመለስ። እኛም እኮ እያንዳንዳችን ስንወለድ ምን ነበረ? ሙስሊሞች ነበረን እኮ ስንፈጠር ሁላችንም እስላም ሁነን ነው የተፈጠርነው። ይህን የሚጠራጠር አለ? ይህን የማያውቅ አለ? የለም። ሁሉም ማወቅ አለበት። እያንዳንዱ የሰው ልጅ ሲፈጠር ሙስሊም ሁኖ ነው የሚፈጠረው። ይህ ነገር አገር ያወቀው ፀሐይ የሞቀው ነው። ይህ እውነት ነው፣ ሁሉም ያውቃል። ስለዚህ ለምን የተፈጠርንበትን ሃይማኖት አንይዝም? ቤተሰቦቻችን እስልምናን ሳያውቁ፣ እስልምናን ሳይረዱ እስልምናን አስለቅቀው ሊሆን ይችላል። ስለዚህ እኛ እናንብብ፣ እናጥና። እስላም ምንድን ነው? ነቢ ሙሐመድ ማን ናቸው? ነቢ ሙሐመድ የመጨረሻ ነቢይ ናቸው እንጂ እኮ እኛ ሙስሊሞች ነቢ ሙሐመድን አናመልክም፣ መላእክትን አንገዛም። እኛ የምናመልከው፣ እኛ ሙስሊሞች ምንለምነው ምናመልከው ምታዩትን ሰማይን የፈጠረ አምላክ፣ ምድርን የፈጠረ አምላክ፣ እኔን አንተን በእናታችን ሆድ ውስጥ ብጣሽ ከሆነ የዘር ፈሳሽ ያስገኘውን አምላክ ነው። የወዶ ገነት ህዝብ የፍቅር የሰላም ህዝብ ነውና ወደ ሰላም ሃይማኖት፣ ወደ ነቢያት ሃይማኖት እንጠራቸዋለን። ወገኖች፣ ህዝቦች፣ በአሁኑ ሰዓት ዓለም ላይ በከፍተኛ ሁኔታ እያደገ ያለው እምነት እስላም ነው። ምዕራብ፣ እንግሊዝ፣ አውሮፓ፣ ጀርመን፣ አሜሪካ እስላም በከፍተኛ ሁኔታ እየተስፋፋ ነው። እውነታው ምን ይመስላችኋል? እስላም ሐቅ ስለሆነ ነው። እስላም እውነት ስለሆነ ነው። አንብቦ ተረዱ። እናንተም እስላምን አንብቡ፣ እስላምን ተረዱ። እስላም አንድ አምላክን አምልኩ ነው የሚለው። አንድ ፈጣሪን ተገዙ ነው የሚለው። በሙሴ ነብይነት እመኑ፣ በአብርሃም ነብይነት እመኑ፣ በኢሳ አልመሲህ ወይም ደግሞ በግሪኮች አጠራር በሱ ነብይ በክርስቶስ ነብይነት እመኑ ነው የሚለው። በመጨረሻውም ነቢይ በነቢ ሙሐመድ እመኑ፣ አንድ ፈጣሪን አምልኩ እንጂ ፈጽሞ ሌላን ነገር አያስተምርም። እስላም ቅድም ወንድሜ እንደጠቀሰው የሰውን ልጅ ንጹህ የሆነን የሰውን ልጅ አንድ ነፍስን ማጥፋት፣ አንድ ሰው የሰውን ነፍስ ንጹህ የሆነችን የገደለ የዓለምን ሕዝብ እንዳጠፋ ነው የሚቆጠረው። ቅድም ወንድሜ ጠቅሶታል። ስለዚህ ወገኖች፣ ህዝቦች የፍቅር የሰላም ህዝቦች ናቸው። ወደ ሰላማዊ ሃይማኖት፣ ወደ ሰላማዊ መንገድ እንጠራቸዋለን። ኑ ወደ እስላም፣ እስልምናን ሳታውቁ እስልምናን ሳትረዱ እንዳትሞቱ። ምክንያቱም ከሞቱ በኋላ ተቀስቅሰን አምላካችን ይጠይቀናል። ማንን ነበር የምታመልከው? ማንን ነበር የምትገዛው? ነቢይ ማን ነው? ሃይማኖቱ ምንድን ነው? ይህ ሶስት ጥያቄ አይቀርም። ማንን ነበር የምታመልከው? አንደኛ። ሁለተኛ ነቢይ ማን ነው? ሁለት። ሶስተኛ ሃይማኖት ምንድን ነው? አምላካችን ለሰው ልጆች ይበጃል ብሎ ያወረደው የነ አብርሃም፣ የነ ሙሴ፣ የአዳም እኛም ስንፈጠር የነበርንበት ሃይማኖት እስላም ነው። ወደ እስላም እንመለስ። ወአኪሩ ዳዋና አልሐምዱሊላህ።